ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። የዛሬው የ Hashtag Time crew የት የሚገኝ ይመስላችኋል? ትግራይ አካባቢ ወደ ገራልታ ጉህ መንደር ላይ እንገኛለን። እዚህ ምን አለ? አብራችሁን ቆይታችሁ ተከታትላችሁ የምታገኙት ጉዳይ ይሆናል። አሁን ካለንበት ወደ 250 ሜትር ወደ ላይ ተራራ እንወጣለን። ከዛ ተራራ ላይ የምናገኘውን ነገር አብረን እንከታተላለን። ተከተሉ። በደረጃው ላይ እየወጣን ትንሽ እንደተጓዝን አንድ የወይራ ዛፍ እናገኛለን። በአስጎብኛችን በተነገረን መሰረት ይህ የወይራ ዛፍ በኦርቶዶክስ ክርስትና እምነት ተከታዮች ዘንድ ትልቅ ቦታ ይሰጠዋል። ይህ ወይራ ከ6ኛው ክፍለ ዘመን እስካሁን ድረስ ያለች እንደሆነ ይታመናል። አቡነ የማታ የተከሉት እንደሆነ የሚታመነው ይህ የወይራ ዛፍ በእምነቱ ተከታዮች ዘንድ ይህችን ዛፍ ተሳልሞ ያለፈ እስከ 7 ዙር ድረስ እንደሚማር ቃል ኪዳን ያለው ቦታ እንደሆነ ከአስጎብኛችን ለመረዳት ችለናል። እንግዲህ ተመልካቾቼ ወደ አቡነ የማታ ለመውጣት ግማሽ መንገድ ያክል መተናል። ቱሪስቶች እየበዙ ሲመጡ ከጊዜ በኋላ ይሄ መውጫውን ተራራውን ቅድም ቪዲዮ ላይ እንዳያችሁት ድንጋይ ደርድረው ደረጃ ሰርተውበታል፣ የአካባቢው ሰዎች ማለት ነው። ከዛ ከጫፍ ጀምሮ እስከዚህ ድረስ ስንት ሜትር ነበር የመጣ ነው? 115። እሺ፣ ከታች ቅድም ካወራሁላችሁ ቦታ እስካሁን ድረስ 115 ኪሎ ማን ነው ሜትር መጣን እና ከዛ ይቺን የወይራ ዛፍ እናገኛለን። በትግርኛ ምን ነበር ስሟ? አውሌ ሚዛን ትባላለች፣ ወይም ደግሞ ወይራ ሚዛን ማለት ነው በአማርኛ። ይቺን የወይራ ዛፍ እንግዲህ አቡነ ይማታ እዚህ ጋር ከተከሏት በኋላ በአካባቢው ሰዎች እንደሰማሁት ከሆነ እንዲሁም ደግሞ በኦርቶዶክስ እምነት ተከታዮች አስተምሮት መሰረት ፈጣሪ ለአቡነ ይማታ ይቺን ዛፍ ሰዎች ወደዚህ ወደ ቤተ ክርስቲያኑ በሚወጡበት ጊዜ ይቺን ዛፍ እየተሳለሙ ከወጡ እስከ 7 ትውልድ ድረስ ምሕረት እንደሚደረግላቸው ቃል ፈጣሪ ለአቡነ ይማታ ቃል ኪዳን እንደገባለትም ይነገራል። እንዲሁም ሰዎችም እየተሳለሙት ያልፋሉ። ያው እኛ እንዲሁም ደግሞ እዚህ ጋር ልክ ከደረሱ በኋላ ሰዎች፣ ለመሳለም የመጡ ሰዎች ማለት ነው፣ እዚህ ጋር ከደረሱ በኋላ ከዚህ በኋላ ምንም አይነት መጠጥም ሆነ ምግብም ሆነ ቤተክርስቲያን ውስጥ ከሚደርሱ ድረስ ምንም መቅመስ እንደማይቻልም ሰምቻለሁ። ያው እኛ ለመሳለም ሳይሆን የመጣ ነው፣ የቱሪስት መስህብም እንደመሆኑ መጠን ለመጎብኘትና ወደ እናንተም ደግሞ አካባቢውን ለማድረስ ስለሆነ ነው ውሃ ይዤ የምታዩኝ እንጂ ለመሳለም የምትመጡ ሰዎች አይቻልም ማለት ነው። አሁንም መንገዳችን ይቀጥላል። አብራችን ቆዩ።
ላለመደው ሰው እጅግ አስፈሪ ቢሆንም በታሪክ በሚታወቀው እስካሁን ድረስ ምንም አይነት አደጋ አጋጥሞት አያውቅም። በአካባቢው ሰው እየተደገፍን አለቱን መውጣቱን ተያያዝ ነው። በተለይ ጫማ ላደረግነው ሰዎች የአለቱ ጥቃቅን አሸዋዎች የማንሸራተት ባህሪ ስላላቸው ፍርሃታችንን በጥቂቱ ጨምሯል። ከተራራው ግማሽ ላይ ስንደርስ ሁለቱ የቡድናችን አባላት ከዚያ በላይ ላለመጓዝ ተስማሙ። በተለይ አንዷ አባላችን የከፍታ ፍርሃት ስለነበረባት ከዚያ በላይ ለመቀጠል ድፍረቱን አጣች። ሁለቱ ፈሪ አባላቶቻችንን ግማሽ መንገድ ላይ ትተን ጉዟችንን ቀጠልን። ከዚያ በኋላ ያለው መንገድ በምንም ተአምር በጫማ እንደማይኬድበት ስለተነገረን ጫማችንን አውልቀን በባዶ እግራችን ወደ ላይ መውጣት ቀጠልን። እውነትም ባዶ እግራችንን መሆናችን አለቱን በተሻለ መልኩ ለመውጣት አግዞናል። በብዙ ውጣ ውረድ የቤተ ክርስቲያኑ አፋፍ ላይ ስንደርስ ሁላችንም የተሰማን ስሜት እጅግ ልዩ በመሆኑ ጥለናቸው የመጣናቸው ጓደኞቻችን ምን አለ እንደምንም አደፋፍረን ይዘናቸው በመጣን በሚል ተቆጨን። ቤተ ክርስቲያኑ ውስጥ በማራኪ ሁኔታ በጥንታዊና ሃይማኖታዊ ስዕሎች የተዋበ ነው። አጽመ ቅዱሳንና ሰማዕታትም በዚሁ ቤተ ክርስቲያን ይገኛሉ። ቤተ ክርስቲያኑ ሃይማኖታዊ አገልግሎትን እየሰጠ በመሆኑ ከአጽመ ቅዱሳን ውጪ ለምዕመናኑ የቀብር ስነ ስርዓት አገልግሎትን ይሰጣል። ነገር ግን መቃብሮቹ ተለይተው የአጽመ ቅዱሳኑ ለብቻው ቦታ የያዘ ሲሆን የምዕመናኑ አጽም ደግሞ የተለየ ቦታ ላይ እንዲያርፍ ይደረጋል።
ተመልካቾቼ፣ እንግዲህ 250 ሜትር ከወጣን በኋላ ወደ ላይ ተራራ እዚህ ደርሰናል። በጣም አዳጋች፣ በጣም አስቸጋሪ ጉዞ ነበረ። እኛም ግማሾቻችንን የወጣ ነው፣ ግማሾቹ እዛው የቀሩ አሉ። በጣም በጣም ያምራል ቦታው። እኔ እንደዚህ አይነት ቦታ እኔ እንጃ አይቼ አላቅም። አፋርም እንደዛ ብያችሁ ነበር አውቃለሁ፣ ግን ይሄኛው ደግሞ በጣም ደስ ይላል። የሆነ የመንፈስ እርካታ ይሰጣል። በጣም ሰላም ያለው ቦታ ነው። ጸጥታው፣ ንፋሱ፣ እይታው፣ ሁሉ ነገር በጣም ደስ ይላል። እንደሰማሁት ከሆነ በአራተኛው ክፍለ ዘመን ነው አቡነ የማታ እዚህ የመጡት። ከዛ በኋላ ግን ለህዝቡ ያሳወቁት በስድስተኛው ክፍለ ዘመን ህዝቡ እዚህ እንደ ቤተ ክርስቲያንነት መገልገል ጀመረ ማለት ነው። ብቻ በጣም ብዙ ታሪክ አለው። አሁን ውስጥ እንገባና አባን እናገኛቸዋለን። Tour guide ም አብሮን አለ። እሱም አንዳንድ ነገር ስለ ገዳሙ፣ ስለ አቡነ የማታ ይነግሩናል። አብራችሁን ቆዩ።
እንኳዕ ደሕና ኣተኻትኩም፣ እንኳዕ ደሕና መጻእኻትኩም።
እሺ፣ የቀንየለይ።
ካበይ ተመጺኹም?
ከአዲስ አበባ።
እንኳዕ ብሓጎስ ኣተኹም።
እንኳን በሰላም
እሺ፣ እንዴት ነው በትግርኛ የሚባለው? እሺ፣ እንኳን ደህና ቆያችሁን። በጣም ያምራል ቦታው።
ጽቡቕ። እሞ እዚ ቦታ እዚ ገዳም ዳኡኒ ማንታ ጉሕ ይበሃል። ዳኡኒ ማንታ ጉሕ ክበሃል ግን እዚ ወይለመልሙ ከመ ስምዐ ኣላ ተሃንጻ በኪነት ወልደ እግዚኣብሔር ብራብዓይ ክፍለ ዘመን እዩ ተሃኒጹ። ካብኡ ብሓምሻይ ክፍለ ዘመን ተስዓቱ ቅዱሳን ንኢየሩሳሌም ኣትዮም፣ ከኢየሩሳሌም ንኣክሱም ኣትዮም፣ ብንጉስ ኣልኣሜዳ ኣክሱም ኣትዮም። ካብኡ ግን ኣብ ኣክሱም ግን ብንጉስ ኣልኣሜዳ፣ ንጉስ ኣልኣሜዳ ብገዛ ኣክሱም ንቡረ እድ ዝበሃል ጳጳስ ንሱኣቶም ኮይኑ ናብኣቶም ከደ ንጉስ ኣልኣሜዳ እሞ ብድሕሪኡ ባረኽዎ ተስዓቱ ቅዱሳን። ካብኡ ባሪኾምዎ፣ ካብኡ ወድኻ እዩ ታዜና ክነግስ ኢሎም ነገርዎ። ካብኡ ከዓ ወዲ ታዜና ነገሰ።
ስምህን መጀመሪያ አስተዋውቅ አንተ።
ትንሳኤ አሰፋ እባላለሁ። የአካባቢ የገርዓልታ አካባቢ አስጎብኚ ነኝ እና ገርዓልታ አካባቢ ቤተክርስቲያኖች አሉ። የመጣው እንግዳ ወደ ቤተክርስቲያኖች እናስጎበኛለን። በማህበር ተደራጅተን ነው የምንሰራው እና ከገርዓልታ አካባቢ ቤተክርስቲያኖች ደግሞ ዋናው እዚህ አቡነ የማታ ጎህ ላይ ነው ያለነው። እዚህ ውስጥ እንደሚታየው በስዕል ውበቱና በአቀራረጹ በጣም ውብ የሆነ ገዳም ወይም ቤተክርስቲያን ነው።
እሳቸው ስማቸውን አልነገሩኝም። ታይ ዝበሃል ነው የሚባለው? ምንድን ነበር?
ሽምኩም።
ሽምኩም ዝበሃል። ሽምኩም።
ኣነ መልኣከ ፀሓይ ኣሰፋ ይበሃል።
እሺ፣ እሳቸው ቅድም በትግርኛ ያስረዱኝ ነገር ነበረ። እኔ ያው ትንሽ ትንሽ ነው የምሰማው። አንተ እስቲ አስተርጉምልን ለእኔም ለተመልካቾቼም።
እሺ፣ በጣም አመሰግናለሁ። እሳቸው የተናገሩት ለመጀመሪያ እንኳን ደህና መጣችሁ ወደዚህ ገዳም አቡነ የማታ ጎህ። አቡነ የማታ ጎህ የሚባል ገዳም ይሄ በአራተኛው ክፍለ ዘመን የታነጸ ሆኖ መጀመሪያ አቡነ የማታ ከአምስተኛው ክፍለ ዘመን ወደ አክሱም ሲገቡ ከአክሱም ደግሞ ወደ ገርዓልታ መጥተው እዚህ ቤተክርስቲያን አግኝተውታል እና ከዛን ሰዓት ጀምሮ ቅዳሴ ስነ ስርዓቱ አለ። በዛን ሰዓት የነበሩ ንጉሳውያን ታዜር በተባለው በዛን ሰዓት ሃይማኖቱ ብሔራዊ ሃይማኖት እስከሆነ ድረስ ይህ ገዳም ደግሞ በዛን በአራተኛው ክፍለ ዘመን ተቀርጾ በስድስተኛው ክፍለ ዘመን ግልጽ የሆነበት ወይም ለአገልግሎት የቀረበበት
በስድስተኛው ክፍለ ዘመን ነው።
አዎ፣ በስድስተኛው ክፍለ ዘመን
ለሕዝብ የሆነው ማለት ነው።
አገልግሎት ላይ የዋለው።
መጀመሪያ በማን ነበር የተገኘው?
መጀመሪያው በአቡነ ማታ ነው የተገኘው።
መጀመሪያ ላይም ሲፈለፈልም
መጀመሪያ ሲፈለፈል አይታወቅም። በአራተኛው ክፍለ ዘመን እንደ ማን እንደቀረጸው አይታወቅም። ስዕሎቹ ግን የስድስተኛው ክፍለ ዘመን ናቸው።
አቡነ የማታ ከመጡ በኋላ የነበሩ ስዕሎች ናቸው፣ የተሳሉ ናቸው።
የተሳሉ ናቸው።
ማን የሳላቸው እነዚህን ስዕሎች? አይታወቅም።
ንገሩና።
ወዚ ሰኣለ ብንያም እዩ። ብንያም ይበሃል ስኢልዎ።
በዛ ጊዜ ነው የተሳለው።
በስድስተኛው ክፍለ
በስድስተኛው ክፍለ ዘመን ማለት ነው።
አዎ፣ ሰዓሊው አቡነ ቢንያም ይባላል። በስዕሎች መካከል እናየዋለን። አቡነ ቢንያም ስዕሎት በእርግጥ እርግጠኛ ለመሆን ስንት ቅዱሳን ወይም ስንት ሰዓሊዎች እንደተሳተፉ የሚያሳይ ወይም የተጻፈ ጽሑፍ የለም።
መረጃ የለም።
አዎ፣ ምን ያህል ጊዜ እንደፈጀ ለአቀራረጹም ሆነ ለአሳሳሉ የተገኘ መረጃ የለም። ስለዚህ ብዙ ጊዜ ብዙ ሰዎች ቅዱሳን ስለውት እና አቡነ ቢንያም ግን ዋና አስተዋጽኦ ያደረገ ሰዓሊ መሆኑን ይታወቃል።
ሰዎች ጸበል እዚህ ቦታ ላይ አለ እንዴ?
እምነት።
እምነት ነው ያለው እንጂ ጸበል የለም።
ያለው።
የተፈጥሮ ጸበል የለም።
አዎ፣ እምነት ነው ያለው።
ሰዎች ይመጣሉ። አሁን እንደዚህ ለመሳለም normally እንደዚህ ወጥተው ይመጣሉ፣ ያንን ተራራውን ወጥተው፣ ወይስ ቱሪስቶች ብቻ ናቸው የሚመጡት?
ይህ ቤተ ክርስቲያን ሁሌ በየእሁድ ዕለቱ በየሰንበት እና በበዓላት በአቡነ ማታ፣ አቡነ ማታ በየወሩ በ28 ይውላል እና ቅዳሴ ስነ ስርዓት አለበት። አስቀዳሽ ደግሞ ከመንደሩ ቅድም እንደተናገርነው ጎህ ከተባለው መንደር ይመጣሉ እና ያስቀድሳሉ። እንደዚሁ ከሌላ አካባቢዎች ከራቅ ያለ ቦታዎች የሚመጡም ለጸሎት ስነ ስርዓት አሉ። ስለዚህ ከስድስተኛው ክፍለ ዘመን ጀምሮ ስነ ስርዓት ቅዳሴና አገልግሎት እየሰጠ የሚገኝ ቤተክርስቲያን ወይም ገዳም ነው።
አሁን ዛሬ ከተራ እንደመሆኑ በአጋጣሚ ሆኖ የከተራ ቀን ነው እኛም እዚህ የደረስነው እና ታቦቱ ወጥቷል ወይስ ከሚወጣም ከሆነ ደግሞ እንዴት ነው ያንን ተራራ እንትን የሚለው እንዴት ነው? እስቲ እሱ ነገር ትንሽ አይከብድም?
ይህን ደግሞ በጣም አይከብድም። ምክንያቱ የተለመደ ስለሆነ ለመንደሩ ሰዎች ከሰዓት አካባቢ አመሻሽ ላይ ይመጡና ከዛ በኋላ ታቦቶቹን ይዞ ወደ ወንዝ ይሄዳሉ። ይሄን ሁላ ተራራ ያያችሁት እንደምትወጡት
አሁን እኛ የወጣነውን ተራራ ነው ታቦቱን ይዘው የሚወጡትና የሚወርዱት?
አዎ።
አሁን ወጥቷል ማለት ነው። የለም ታቦቱ ከሰዓት ነው የሚወጣው።
ገና ከሰዓት ነው የሚወጣው። ከሰዓት ነው የሚወጣው። ስለዚህ ከሰዓት ይዘው ያስወርዳሉ። ከዛ በኋላ እዛ ያድራል። ጥምቀት የሚጠመቅበት ወንዝ አካባቢ አለ።
የት ነው እሱ? ምንድን ነው የሚባለው?
እታች ነው ማይ ጓዕሳ ነው የሚባለው እና ወንዝ አለው እና የሆነ የተከተረ ነገር አለው ለታቦት ማስቀመጫ። ህዝቡን ጸሎት እያደረገ ያድራል። ከዛ በኋላ ወንዶች ወጣቶች ደግሞ በገና እንደ ቃል ማስገባት ለህዝቡ በትር ይዘው እየዞሩ አምባሻ ለጥምቀት ራት ለህዝቡና ለቄሰ ገበዙ ብሎ ያዘዙት ነገር አለ። ከዛ በኋላ ዛሬ አመሻሽ ላይ ሰብስበውት ወደ ጥምቀት ቤቱ ይሄዳሉ። ታቦቱ ወዳለበት ቦታ፣ ውሃው ያለበት ቦታ።
እዛ ውሃው ጋር ማለት ነው።
ከዛ በኋላ እዛ እየተጸለየ አድሮ በነገ ጠዋት ይረጫል፣ ይጠመቃል።
ጠዋት ይረጫል፣ እንደ ጸበል
ከተጠመቀ በኋላ የሃይማኖታዊ መዝሙሩም የዓለማዊ መዝሙሩም እየተዘመረ እየተጫወቱ ታቦቱ ወደ ነገ ከሰዓት ደግሞ ይመልሱታል።
በጣም ጥሩ። አሁን ደግሞ ወደ እንትኑ ላመጣ ነው። የቱሪስቱ ነገር እንዴት ነው? እስካሁን ድረስ እኛ ስንመጣ ያየናቸው ነጮች፣ ቻይና፣ ብቻ የውጭ ዜጎች ነው ያየነው እና ኢትዮጵያውያን ቱሪስቶች ይመጣሉ። ከመጡስ ይሄንን የተራራውን መውጣትና መውረዱ ላይ እንዴት ናቸው? እስቲ ይሄንን እኔ በጣም አስቸግሮኝ በጣም ተቸግሬ ነው የወጣሁት በበኩሌ ማለት ነው። እስቲ ስለ ቱሪስቱ ስለ መስህብነቱ ውስጥ ያጫውተኝ።
አዎ፣ ይህ ገዳም ከዚህ በፊት ብዙም አይታወቅም ነበር፣ ግን አሁን አሁን እየታወቀ መጣ እና ሰዎች ይመጣሉ ከየአቅጣጫው ከዓለም ሙሉ ከዓለም ዙሪያ ይመጣሉ እና ሲመጡ በእርግጥ እንዳያችሁት አወጣጡ ላይ እንዳየሽው በጣም ከበድ ያለና
በጣም ከባድ ነው። በጣም በጣም።
እና ሰዎቹ ሲመጡ ብዙ ልምድ ከሌላቸው ግማሽ ላይ የሆነ እረፍት እረፍት የሚያደርጉበት ቦታ አለ እና የሚመለሱም አለ።
ያቺ ከባዷ part ላይ እኛም ግማሻችን ነን የመጣ ነው።
ከባዷ part ላይ በጣም የሚያስቅ ከሰዎች ይታያል። አንዳንዴ የሚያለቅሱም አሉ። ብዙ አጋጣሚ anyways ያጋጥማል እና
አበሻ ኢትዮጵያኖች ይመጣሉ ወይስ ነጮች ብቻ ናቸው? የውጭ ዜጎች ብቻ ናቸው የሚመጡት የሚጎበኙት?
የሚጎበኙት በብዛት የሚመጡ ነጮች ናቸው። ከዛ ሀበሾቹም አልፎ አልፎ ይመጣሉ። በዚህ ሰዓት በአሁኑ ሰዓት ደግሞ ሀበሾቹም ደህና ደህና እየሆነ መምጣቱ ይታያል። በተለይ በበዓላት እና በእሁድ፣ ቅዳሜና እሁድ ይመጣሉ ሰዎቹ።
እሺ፣ በጣም አመሰግናለሁ። አሁን ደግሞ ውስጡን ስዕሎቹ በጣም ስለማረኩኝ ዞር እያልኩኝ ልያቸው።
እኔም እጅግ አመሰግናለሁ።
እሺ፣ የቀን ያለኝ አባ። እሺ።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።